እንኳን ለጥር 21 አስተርእዮ ማርያም በዓል በሰላም አደረሳችሁ።
ቅኔ ነሽ የማይቆም ዝማሬ፣ ያፈልቃል መወድስ ከንፈሬ።
ታውቃላችሁ፣ እመቤታችን በምድር ላይ የምትወደው ጸሎት መልአኩ ቅዱስ ገብርኤል ለእርሷ ያበሰራት ብስራት ነው።
ማርያም ታማልዳለች የሚል መጽሐፍ ቅዱስ ላይ ካመጣህ እኔ ዛሬ ማርያምን አማልጅኝ እላታለሁ። እንዴ ፓስተር ያማልዳል የሚል ሴት አለ እንዴ? ነውር አይደለም እንዴ?
ማርያም ትመለካለች የሚል ትምህርትም የለንም ከመነሻው ራሱ። ይሄ ትልቅ የተሳሳተ ምልከታ ስለሆነ።
እኔስ ድንግልን ወዳታለሁ። እየተራመዳችሁ ሕፃናት ከማሉቱ እኔስ ማርያምን ወዳታለሁ።
ማን ብዬ ልጥራው ስምሽን? ማን ብዬ ልጥራው ስምሽን?
ዛሬ እንግዲህ በዓሉን በማስመልከት የተለያዩ ቪዲዮችን ወደ እናንተ የማደርስ ይሆናል። የጥር 21 የአስተርእዮ ማርያም በዓል እንዴት እየተከበረ ይገኛል? የደረሱኝ ቪዲዮዎች አሉ። እነሱን እየተመለከተን አብረን በጋራ በዓሉን የምናከብር ይሆናል። በመጀመሪያ ግን እናንተ ቪዲዮን like በማድረግ ጀምሩ። እንዲሁም ለቻናሉ አዲስ ከሆናችሁ subscribe ማድረግ እንዳትረሱ እላለሁ። ለዛሬ ወዳዘጋጀሁላችሁ ቪዲዮ የማልፍ ይሆናል።
እልል በሉ። ጥር 21 የእመቤታችን የቅድስት ድንግል ማርያም ዓመታዊ ክብረ በዓል ነው። ሁላችሁንም እንኳን አደረሳችሁ። Comment ላይ ማርያም ማርያም እያላችሁ ጻፉ።
ጥር 21 ቀን የእመቤታችን በዓለ ዕረፍት አስተርእዮ ማርያም። አስተርእዮ ማለት መታየት፣ መገለጥ ማለት ሲሆን ቃሉ ደግሞ አስተርአየ፣ ታየ፣ ተገለጠ ከሚለው የግዕዝ ግስ የተገኘ ነው። ከጌታችን የልደት በዓል ጀምሮ እስከ ጥር መጨረሻ ያለው ጊዜ ዘመነ አስተርእዮ በመባል ይታወቃል። የእመቤታችን በዓለ ዕረፍት በዘመነ አስተርእዮ ውስጥ ስለሚከበር አስተርእዮ ማርያም ተብሏል። እመቤታችን ቅድስት ድንግል ማርያም 64 ዓመታት በዚህ ዓለም ኖራ ጥር 21 ዕለተ እሁድ ነፍሷ ከስጋዋ ተለየች። እመቤታችን ሆይ፣ ሐዋርያት ትንሣኤሽን በሱባኤ ለማየት በቅተዋልና እኛም በዓለ ዕረፍትሽን አክብረን ልጅሽ በሰጠሽ ቃል ኪዳን በቀኙ እንቆም ዘንድ ለምኝልን። እንኳን ለእመቤታችን በዓለ ዕረፍት በሰላም አደረሳችሁ አደረሰን። መልካም በዓል።
ማርያም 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 ስምሽ ልጥራ ስምሽ ልጥራው
እንኳን ለአስተርእዮ ማርያም በዓል በሰላም አደረሳችሁ።
አስተርእዮ ቃሉ የግዕዝ ቃል ሲሆን ትርጉሙ መታየት ወይም መገለጥ ማለት ነው። ጥር 21 ከእመቤታችን 33ቱ አበይት በዓላት መካከልም አንዱ ነው።
ጥር 21 ቀን ነፍሷ ከስጋዋ የተለየበት፣ በደመና ተነጥቃ ወደ ገነት የገባችበት፣ በሰማይና በምድር ያለው ጸጋው የተገለጠበት ቀን ስለሆነ አስተርእዮ ማርያም ብለን እናከብረዋለን።
ማርያም ታማልዳለች የሚል መጽሐፍ ቅዱስ ላይ ካመጣህ እኔ ዛሬ ማርያምን አማልጅኝ እላታለሁ። እንዴ ፓስተር ያማልዳል የሚል ሴት አለ እንዴ? ነውር አይደለም እንዴ? ነውር እኮ ነው እንዴ! ፓስተሩ እያማለደ እኮ ነው። ጌታ ኢየሱስ ሆይ ይሄን ሕዝብ እንዲህ አድርግ። ይሄ እኮ ምልጃ ነው። ምልጃ ማለት እኮ አንዱ ለሌላው መጸለይ ነው። እንደው የሚናደደው ሰው ለማርያም ሲሆን ነው እንዴ? የሚነደው ጥርሱን እንዳይሰጣን የሚያፋጨው ለማርያም ሲሆን ነው? ለሱ ሲሆን እኔ እጸልይልሻለሁ፣ እኔ እጸልይልሃለሁ የሚል ሰው የለም። ይሄ በጣም ከፍተኛ አለመረዳት ነው። ደግሞ እንዲያው ይቅር በሉ፣ እንዲያው ዲግሪ ይዛችሁ አሜን ስትሉ በጣም ነው የማፍርባችሁ።
የምር እኮ ነው። Logic እናውቃለን ስትሉ ደግሞ እናንተም ብሎ እንዲያው እውነት እውነት ከልቤ እንዴ አታስቡም እንዴ? ማሰብ አለባችሁ። ማሰብ ይሄ ከፍተኛ አለመረዳት ነው። እንደዚህ የምንል ስለሚመስላቸው ነው። በሩ እኔ ነኝ ስል እኛ ማርያም አንድ በር፣ ክርስቶስ አንድ በር፣ ሚካኤል አንድ በር የምንላቸው አይደለም። አንድ በር ነው ያለው፣ እሱም ክርስቶስ ነው። እነዚህ ቅዱሳን ወደ ክርስቶስ በርነት መርተው የሚያደርሱን ናቸው። ምክንያቶቻችን ናቸው። በሩ ክርስቶስ ብቻ ነው። ሌላ ምንም አያስፈልገኝም። እንግዲያማ ክርስቶስ ይስበክህ። ሐዋርያት እኮ ወደ ክርስቶስ አድርሰውሃል፣ ምክንያት ናቸው። እና እንደዚህ ያለ አለመረዳት። አንዲት ሰው አግኝቻት ለምንድን ነው ከኦርቶዶክስ የወጣሽው አልኳት። ኦርቶዶክስ ብዙ አምላክ ስላላት አለች። ማን ነው ያለ እንደዚህ? የለም፣ እንደዚህ የሚል የለንም። ስለዚህ ስለማይ ጌታ ምን አለ? ማቴዎስ ወንጌል ምዕራፍ 22 ቁጥር 33 ላይ ስሕትክሙ በኢያእምሮ መጻሕፍት ወኢ ኃይለ እግዚአብሔር፣ መጻሕፍትንና የእግዚአብሔርን ኃይል ስለማታውቁ ትሳሳታላችሁ አላቸው። እና መረዳት ነው። ማርያምን እኮ ነው የምታመልኩት፣ እንደዚህ ነው የሚሉ፣ እንደዚህ ነው የሚሉ ሲል ሰው ምን ማለት ነው ያለብን? እሱ ያንተ ሐሳብ ነው፣ እኛ እንደዚህ አይደለንም ብለን መናገር አለብን። እየሰማችሁኝ ነው?
የንጉሥ ክርስቶስ እናቱ ተባልሽ። እርሱን ከወለድሽ በኋላም በድንግልና ኖርሽ። ድንቅ በሆነ ምስጢር ተዋህዶ አማኑኤልን ወለድሽው። ስለዚህም ባለመለወጥ አጸናሽ። ቅድስት ሆይ ለምኝልን።
ታውቃላችሁ፣ እመቤታችን በምድር ላይ የምትወደው ጸሎት መልአኩ ቅዱስ ገብርኤል ደርሶ ያበሰላት ብስላት ነው። አንደኛ የምትወደው ሉቃስ ወንጌል ምዕራፍ 1 ከቁጥር 26 ላይ ያለ ማለት ነው። ቅዱስ ኤፍሬም ይህንን 64 ጊዜ በመጸለይ እመቤታችን ወዳለበት ቦታ በአካል እንድትመጣ አድርጓታል። 64 ጊዜ በሙያ ልክ እየጸለየ እመቤታችን መጣ ትገለጥለት ነበረ። እመቤታችን መጣ ትገለጥለት ነበረ። አባ ጊዮርጊስም የሚጸልይ ነበር። በዚህ ጸሎት ከውሃ ሙላት የዳኑ አሉ፣ ከገደል ነጻ የወጡም አሉ። በስድስተኛ ወር በገብርኤል መልአክ የሚለው ቃል፣ ይሄ ቃል የዓለም የደስታ ብስራት ነው። ለምንድን ነው ይህን እመቤታችን ይህን የምትወደው ከተባለ የዓለም የሐዘን ግድግዳ የተሰበረበት፣ ዓለም ደስታን የሰማበት ቃለ እግዚአብሔር ስለሆነ።
ኦርቶ ብቻ ማለት እኮ ትክክለኛ ማለት፣ ዶክስ ማለት አመለካከት፣ አስተያየት፣ እምነት ማለት ነው። አንድ ላይ ሲመጣ ኦርቶዶክስ ማለት ትክክለኛ አመለካከት፣ ትክክለኛ ሃይማኖት፣ ትክክለኛ እምነት፣ ርቱዕ መንገድ ማለት ነው። ርቱዕ አሚን ማለት ነው። እና አንድ ሰይጣን በነገራችን ላይ በምን መንገድ ይመጣል መሰላችሁ? አብዝቶ በመጠላት ሳይሆን አብዝቶ በመውደድ ማስመስሎ ይመጣል ሰይጣን። ድንግል ማርያም ወላዲተ አምላክ አትባልም፣ እንደኛ ተራ ሰው ናት ላቲ ስብሐት እንደሚናገረው ሁሉ ድንግል ማርያምን እኮ የሚያመልኩ ነበሩ፣ የተወገዙ ናቸው። ፕሮቴስታንት ሳይነሳ በፊት ድንግል ማርያምን የሚያመልኩ ሲመጡ ኦርቶዶክስ ዝም አላለችም። አይ ችግር የለውም ማርያምን ካልነካችሁማ፣ አይ ማርያምን እንኳን ብታመልኳትም ችግር የለም አላለችም ቤተክርስቲያን። ማርያምን የሚያመልኩ ተወግዘዋል። ማርያማውያን ይባላሉ። መናፍቃን ናቸው፣ የተወገዙ ናቸው። አይ ችግር የለውም እኮ ድንግል ማርያምን እኮ እንደፈለጋችሁ ትናገሩ፣ በጣም ምንም ችግር የለውም አትልም ቤተክርስቲያን። እናንተ ስለመጣችሁ አለም መልስ የምንመልሰው እኛ።
የፕሮቴስታንት ጩኸት አስግቶን አስፈርቶን አይደለም ይሄን የምንለው፣ ማርያም ስለማትመለክ፣ እሷን መመለከት ስለማትፈልግ፣ የኦርቶዶክስ አስተምሮም ስላልሆነ ነው። ማርያም ትመለካለች የሚል ትምህርትም የለንም ከመነሻው ራሱ። ይሄ ትልቅ የተሳሳተ ምልከታ ስለሆነ፣ በአንጻሩ ደግሞ ማርያም እንደኛ ተራ ሰው ማለትም ስህተት ነው። ቤተ ክርስቲያን ከጽንፍ የራቀች ናት። እንደኛ ተራ ሰው አይደለችም። ላቲ ስብሐት ክብር ይግባትና የአምላክ እናት ናት፣ ወላዲተ አምላክ ናት፣ ቅድስት ናት፣ ዘላለማዊ ድንግል ናት። ፈጣሪ ግን አይደለችም። መትሕተ ፈጣሪ መልዕልተ ፍጡራን፣ ከፈጣሪ በታች ከፍጡራን በላይ አለቀ። ኦርቶዶክሳዊ ትምህርታችን ይሄ ነው፣ የማይናወጽ ነው ይሄ። ፕሮቴስታንት ሲመጣ modify የሚደረግ፣ ፕሮቴስታንት ሲጠፋ ከፍ የሚል ነገር የለውም። እስልምና ሲመጣ የምንቀይረው፣ ሲጠፋ የምንቀይረው አይደለም። አስተምህሮ ማለት፣ ትክክለኛ ትምህርት ማለት ወጥ የሆነ ትምህርት ማለት ነው፣ የማይቀየር ማለት ነው። የሆነ ቤተ እምነት ሲጮህብህ reshape የምታደርገው አይደለም። አስተምህሮ ማለት ሁሌ የማይቀየር ወጥ የሆነ ትምህርት ማለት ነው። እንደማትመለክ መጀመሪያ አምናለች። በነገራችን ላይ ይህን በተመለከተ እዚህ ሃይማኖተ አበው ላይ አለ። ማርያምን ሲያመልኩ የነበሩ ሰዎች እንደነበሩ ሃይማኖተ አበው ላይ እዚህ ላይ እናገኘዋለን አለ ማለት ነው። ስለዚህ ይህን በደንብ አድርጎ ጠንቅቆ ማወቅና መገንዘብ አስፈላጊያችን ነው።
የእናታችን የቅድስት ድንግል ማርያም ረድኤት በረከቷ በሁላችን ላይ ይደር። እንኳን ያደረሳችሁ በድጋሜ። እግዚአብሔር ጤና ሰጥቶ፣ እግዚአብሔር በእድሜ በጤና ጠብቆ ለዛሬ አድርሶናልና እጅግ እግዚአብሔርን የምናመሰግንበት ቀን ነው።
ከመምህራን ትበልጣለች፣ ትበልጣለች። እኔስ ድንግልን ወዳታለሁ። እየተራመዳችሁ ሕፃናት ከማሉቱ እኔስ ማርያምን ወዳታለሁ፣ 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 ወዳታለሁ። መመኪያዬ እላታለሁ፣ እናቴ ነሽ እላታለሁ፣ አማላጄ እላታለሁ፣ አስታራቂ እላታለሁ። እኔስ ድንግልን ወዳታለሁ። እየተራመዳችሁ እኔስ ማርያምን ወዳታለሁ። እየሄዳችሁ ወዳታለሁ፣ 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 ወዳታለሁ። ከወደድሻት እልል በያ፣ ከወደድካት አጨብጭባ። እኔስ እናቴን ወዳታለሁ።
ማርያም ነይ ነይ ቤዛዊተ ዓለም፣
ነይ ነይ እምዬ ማርያም ነይ ነይ ቤዛዊተ ዓለም፣
አንድዬ በልጅ በመድኃኔዓለም፣ አንድዬ በልጅ በመድኃኔዓለም፣ ነይ ነይ እምዬ ማርያም ነይ ነይ ቤዛዊተ ዓለም፣
ነይ ነይ እምዬ ማርያም ነይ ነይ ቤዛዊተ ዓለም።
እኔስ እሄዳለሁ ጋራ ጋራውን፣ እኔስ እሄዳለሁ ጋራ ጋራውን፣ አገኛት እንደሆነ አክሱሟን ማርያም፣ ነይ እምዬ ማርያም፣
ነይ ነይ እምዬ ማርያም ነይ ነይ ቤዛዊተ ዓለም።
Cigoodha faaruu hin dhaabbanne, afaan koos galata siif kenne. Simboodha dadhabdoota maraaf Maariyaam guutuudha hundaan.
ቅኔ ነሽ የማይቆም ዝማሬ፣ ያፈልቃል መወድስ ከንፈሬ፣ ሞገስ ነሽ ለምስኪናን ሁሉ፣ ማርያም ምልዕተ ኩሉ።
ለዛሬ የነበረን ቆይታ ይህን ይመስል ነበር። መልካም በዓል በድጋሚ እላለሁ። መልካም በዓል ይሁንላችሁ። በቀጣይ ቪዲዮ በሌሎች አዳዲስ ርዕሶች፣ አዳዲስ ሀሳቦች የምንገናኝ ይሆናል። እስከዛው መልካም ጊዜን እመኛለሁ። ቸር ያቆየን።